የሆነ comment ተጽፎ ነበረ። ሁሌ እናቴ ጋር እያለች ትሄዳለች ሌላ ወንድ ምና ወረበልካ ልጄን ሳይ ነው የምላችሁ። እኔ አሁን እርጉዝ ነኝ የተመረመርኩበት።
ይፈቀዳል ይላሉ። አንዷን ማስተዳደር ሲያቅተው እኮ ነው። አንዷን አበባ አድርጎ ሳይዝ ከግርድና ሳያወጣ ሁለት ሶስት እኔ አስባለሁ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የቻናል ተከታታይ በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቤቴ አዲስ ለሆናችሁ like፣ comment፣ subscribe፣ ሀሳብ አስተያየት አስቀምጡልኝ እቀበላለሁ። ዛሬ ደግሞ በአዲስ ርዕስ ከች ብዬላችኋለሁ። በነገራችን ላይ ርዕስም አይባልም ያሳዝናልም ያስከፋልም ምን አይነት ጭካኔንም ልንለውም እንችላለን። ቪዲዮ ይዤላችሁ ከች ብያለሁ። መጀመሪያ እናንተ ቪዲዮውን ተከታተሉትና ለኢትዮጵያ ባለትዳሮችም ትዳር ላላችሁም ሀሳብ እሰጥበታለሁ። እናንተ እስከ መጨረሻው በጥሞና ተከታተሉ። Share like ም እንዳትረሱ። እስከዛው ድረስ አብራችሁን ቆዩ። እስቲ ቪዲዮውን ተከታትለን ተመልሰን እንምጣ። አብራችሁን ቆዩ። በድጋሚ
የምትቆርጪው ነገር እኔ እኮ አንቺ ለእነሱ የምታወሪ ነው መሰለኝ።
ኧረ ቀጥታ ስርጭት ላይ ነው ያለሽው።
ሌላ ወንድ አምራትም ትዳሬ ብላ ጎጄም ብላ ቤቷን የወደቀ ቤት
ሳውዲ አረቢያ ያለውን ሲቀጥል ለመፈመስ ያደረኩት ከነ ዶክተር ቢቸግር ጋር ብዙ ነገር ዛሬም ነገም የማላፍርበት የምናገረው ነገር ነው። ብዙ ነገር እናንተም ታውቃላችሁ። የኔ ለውጥ አስደስቷችኋል። ሰዎች አንድን እርምጃ ለመራመድ የሚያጠፉ ጥፋቶች አሉ። የሰውን attention ለመሳብ ማለት ነው። ገባችሁ? ያንን ነገር ግን ዛሬ ላይ አምጥታችሁ ምናምን ስትጣሉ ለሰዎች እንደዚህ ብላ ነበር፣ እንደዚህ እኮ አድርጋ ነበር። ያንን እኮ አምኖበት የገባ ነገር ነው። ገባችሁ? ተረዳችሁኝ? አምኖበት የገባበት ያደረገበት ነገር ነው። በዛ ላይ እኔና እሱ የተጣላንበት እች የምታክል ነገር ሲቀጥል ደግሞ የሚያወራው ስላለፈ በሆዷ ልጅ ይዛ ሌላ ወንድ ታወራለች፣ ከሌላ ወንድ ጋር እንዲህ ትላለች። ገና የእሷን ስም ለማጥፋት ምናምን ነገር ከዛ ደግሞ ለመፈመስ ምናምን ነገር ብዬ እኔ የሰራሁትን ቪዲዮ ታውቃላችሁ አይደለ? እዛ ቲክቶክ ላይ ምናምን ይሰማል እንዳለ ድምፅ አይደለ? እና ያንን ቪዲዮ ምናምን ነገር አምጥቶ ለምስክር አልተናል። አሁን እኔ 2015 ለእኔ ጥቁር ቀናት ምናምን ነገር ብዬ አልፖሰትኩኝም። ምን ሆነሽ ነው ምናምን ምናምን ወዘተ አላላችሁኝም እናንተ። እና እኔ የዛን ራሱ ደብቅ ያለውኝ ገባችሁ? ለምን የቤቴ ገመና ነው ምናምን ነገር ብዬ ማለት ህይወትን ኑሬ አውቃለሁኝ። ተረዳችሁኝ? እንደዛን አይነት ህይወት እኔ አልፌያለሁ። ነገር ግን ታሪክን መድገም አልፈልግም። ቢኒያም ልጃችን አባት ያስፈልገዋል፣ እናት ያስፈልገዋል። ገባ? እና እኔ እናንተ አብረን ሁነን ነው ይሄንን ነገርን መወጣት ማለፍ ያለብን። ስትፈልጊ አስወርጂ አለኝ ወረበል ከአዋ ስትፈልጊ አስወርጂ። ተረዳችሁ? ሰው ፊት ለፊት አለ፣ ሰው ኋላ አለ። ሰው ሆቴል ገብተን ማለት ነው።
ይቅርታ ቪዲዮ ጥራት ላይኖረው ይችላል። ቀጥታ live ላይ ነው የገባች። እንግዲህ እንደተከታተላችኋት ቪዲዮ የማማ ጮቤ እናቷ አብረው ነው የመጡት። እንግዲህ ቪዲዮ ከዚህ በፊት ሰርተናል። ስለ እማማ ጮቤ፣ ስለ ትዳሯ፣ ስለ ህይወቷ፣ ስላላት ፍቅር አውርተን ነበረም አሳይታንም ነበረም እና አንዳንዴ ከካሜራ ጀርባ መዘዙ ሌላ ነው እላለሁ። እውነት ሁሌም እነግራቸዋለሁ። ከካሜራ ፊት እና ከካሜራ ጀርባ የሚደረጉ ትዳር ላይ ስትኖሩ ይለያያሉ። ሁሎችም አንድ አይደሉም። እንደምንታየው ካሜራ ላይ ካሜራ ውጭ አንድ አይደለም። በዚህ የምፈርደው ለምን መሰላችሁ? እኛ ሴቶች ወንድ ልጅ እንደ እንቁላል እንይዘዋለን። ከዛ ለመርገጥ ይፈልጋል። ገባችኋ? ለመርገጥ ይፈልጋል። ለምን መሰላችሁ? አንቺ ማለት ነው ለሱ ባትንበረከኪ ዛሬ ላይ እንዲወጥሽ እንዲ አታለቅሽም ነበር። ምክንያቱም ወንድ ቤት ወንድ ይሄዳል ብለሽ ብታዩ ማለት ነው እስኪ ደበደብ ትቆያለሽ እንደ አይንሽ እስኪጠፋ። ሲጀምር እንግዲህ የእናቷ የነበረችበት ከዚህ በፊት አይዋ ታዋቂ ለመሆን ብዙ ውጣ ውረዶች ዩቲዩብ ላይ ትጠቀማላችሁ። ያልሆኑ ነገሮች አይዋ እናውቃለን። ግን ለምንድን ነው እኔ ጥያቄ የሆነብኝ ሁለት ጥያቄ ልጠይቃችሁ የኢትዮጵያ ወንዶች፣ ለምን አላረገሽም ከእኔ ልጅ ስለማትፈልጊ ነው ብሎ ሲያንቋሽሻት በአንድ ቪዲዮ ላይ ነበረና ከዛ በውሸት prank አድርገው እኔም ሰርቼ በጣም ውስጡ ልጅ እንደሚፈልግ ነው ሲያስመስል የነበረው ማለት ነው። እና ለምንድን ነው ወንድ ልጅ ብዙ ጊዜ ያስመስላል፣ በጣም ነው የሚያስመስለው። እና እኔን ስለማትፈልጊ ነው ለምን ነው ያላረገሽው እያለ ስለማትፈልጊ ነው እያለ ያ ቪዲዮ በጣም ውስጤን ቆጨኝ ማለት ነው። አሁን የሰራሁት ቪዲዮ ዞር ብዬ ሳየው እና ለምንድን ነው ሴት ልጅ ስታረግዝ እርግዝና ሲመጣ ብዙ ውጣ ውረዶች ይመጣሉ። ለምንድን ነው ሴት ልጅ የምትፈለገው ለስሜት ብቻ ነው? እንድታረግዝ ፈቃደኛ ነበርክ ስትል የነበረ ሰው ለምንድን ነው አሁን እርግዝና ሲመጣ አስወርጂ የሚባለው? በነገራችን ላይ ሙሉ ቪዲዮውን ተከታተሉት። የምር እያለቀስኩ ነው የጨረስኩት። ምክንያቱም አረብ ሀገር ሁና ብዙ መስዋዕትነት ከፍላለች። ሲቀጥል አይዋ ተቀይራለች። የምር እማማ ጮቤ በደንብ ነው የተቀየረችው። እናቷን ለመለወጥም እውነት እናቷም ራሱ ታሳዝነኛለች። በጣም ነው የምታሳዝነው። ምናልባት በፖለቲካ ልዩነት አላቸው የተጣሉበት። ያንን ቪዲዮዎች እንትን እልላችኋለሁ፣ thumbnail ላይ ታዩታላችሁ። በፖለቲካ ልዩነት በትንሽዬ ነገር ነው የተጣሉበት። ፖለቲከኛ በትዳር ላይ ፖለቲካ አያስፈልግም። አንቺ ኑሮሽን ብቻ ነው መኖር የምትፈልጊው፣ አንተም ኑሮህን ነው መኖር ያለብህ። ግን የኔ ጥያቄ ለምንድን ነው እርግዝናን ሲመጣ የማትፈልጉት? በዚህ በአንድ ጎን ፍቅረኛም ገደለ፣ በአንድ ጎን ለምን አረገሽ ፍች። እንዴ ልጅ እኮ የተፈጥሮ አይደለም፣ ሰው ሰራሽም አይደለም፣ ያላ ስጦታ ነው። ለምንድን ነው አሜን ብላችሁ የማትቀበል፣ አሜን ብለህ ተቀብለህ ትዳርክን የማትመሰርተው? የሰው ልጅ ለምንድን ነው በድህነቱ የሚናቀው? ሲጀመር ድህነትን እኮ ሰርተህ መጋፈጥ የሚቻል ነገር ነው። ድህነትን እኮ ከሰራ ሀብታም መሆን ይቻላል። እናቷ ከዚህ በፊት የነበረችበት life ልብስ አጣቢ ናት። Okay አይደለም ልብስ አጣቢ፣ የሰው ልጅ የሚበላው ሲያጣ ሴተኛ አዳሪ ሆኖ መስራትም የሚሰሩም አሉ። ምክንያቱም ህይወታቸውን ለማትረፍ ሲሉ ራሳቸውን ገላቸውን ሽጠው ይኖራሉ፣ ይስተዳደራሉም። እናያለንም እናውቃለንም እናያቸዋለን። ብዙ ጓደኞችን ያውቃሉ። ስለዚህ እኔ በቃ ግርም እያለኝ ለምንድን ነው ትዳር እኮ ስታስቡ ራስን መተካት አለ። ራስን ልንተካ ነው አይደለ? ትዳር የምንፈጥረው ነውስ ሁሌ ከአንተ ጋር ያንተን ስሜት ብቻ ነው መጋፈጥ የምትፈልገው? እውነት ባለ ትዳሮች ማለት ነው። ያላገባችሁም በነገራችን ላይ ያላገባችሁት የእሷ ህይወት የአንቺ ህይወት አይደለም፣ አይመለከተውም። የአንቺ ህይወት ራስሽ የምታጣፍጭው፣ የራሷ ህይወትም ራሷ የምታጣፍጠው። በዚህ መሀል ላይ እኛ እናንተን እያየን እንዴት ነው የምናገባ የሚባል ነገር የለም። እኔ ሁሌ እነግራቸዋለሁ፣ የካሜራ ፊትና የካሜራ ጀርባ ትዳር አንድ አይደለም። በነገራችን ላይ በትዳር ላይ ዓለም ላይ ያላችሁ ውጣ ውረዱ ያሳለፋችሁ ከዚህ ደረጃ እስካሁን ያላችሁ በትዳር ላይ ዓለም ላይ ያላችሁ ጀግና ሴት ናችሁ። ግን የሆነች مشكلة ስትገጥማችሁ ሚዲያ ላይ እስቲ ታገሱ ታገሱ። ሚዲያ ላይ ወጣችሁ የምትናገሩ ያኔ ሶብር አድርጌ ሲቀጥል እየማልች ነው። በነገራችን ላይ እርግዝና ተፈጥሯል መሰለ አርግዛለች መሰለኝ። እርግዝናውን አስወርጅ እስኪላት ድረስ በልጇ እየማለች ነው። Prank ነው ብዬ ነበረ። Prank አይደለም። በልጇ በጠነሰችው ልጅ እንኳን እየማለች ነው። ግን በጥንስ መማል የለብሽም ነበር። ምክንያቱም አንቺ እውነት ከሆነ ራስሽ ነሽ የምትቀጥይበት፣ የራስሽ አላማ ነው። ተመልካችሽ እንትን ስለሚለው፣ ተመልካች ስለሚደብረው ነገ አንቺን የራስሽን ቻናል ዝቅ ማድረግ ነው እንጂ ሌላ ነገር የሚሆን ነገር የለም። ጠቡ የተነሳ በእናቷ እናቴ ለምን እናትሽ ለምን ከቤት ትመጣለች፣ እህቶችሽ ለምን ይመጣሉ አይባልም። በመጀመሪያ ትዳር ዓለም ላይ ስትገቡ የእሱን ቤተሰብ ያንቺም የእሱን ቤተሰብ ካልተከባበረ የምር ጥንቅር ብሎ ይቅር ትዳር ማለት ነው። ቤተሰብሽንም አያከብር ወንድ፣ ቤተሰቡን የማታከብር ሚስት የምር ነው የምላችሁ፣ ትዳር ዓለም ብላችሁ እንዳትገቡ፣ እንዳትጀምሩት። ምን አሻ አባትሽ እናትሽ የቆማጣ ልጅ እጅ እግር የሌላቸው አይነ ስውር ሁነው እሱ ንቆሽ በቆሸሸ ቤት እየኖሩ እናት አባቶችሽ፣ አንቺ ከደላ ቤት የእሱ ቤተሰቦች የደላ ቤት እየኖሩ የአንቺ እናት አባቶችሽ የድሃ ቤት ሁኖ ያንቺን እናት አባት የማያከብር ከሆነ ወላሂ ነው የምላችሁ ጥንቅር ብሎ ይቅር ትዳር ማለት ነው። ትዳር ጥንቅር ብሎ ይቅር። ስለዚህ ድህነትን ተገን እያደረጋችሁ ትዳር የምታፈርሱ የምትናገሩ ወንዶች እባካችሁ፣ በተለይ ኢትዮጵያ ይህ ነገር በነገራችን ላይ ሙሉ አካልሽን ይዘሽ መውጣት እንደምታዩ ነው። ፍቅረኛ ፍቅረኛን ገደለ፣ ፍቅረኛ ራስሽን ጠብቂ። ለማንኛውም ራስን መጠበቅ ጥሩ ነው። ራስሽን መጠበቅ ወጡ ሚዲያ ላይ ማውራቱ ትርጉም የለውም። አንቺ ጥንስ ካለሽ አሁን መናደድ የለብሽም። እርታሃ ሁነሽ ልጅ በድሉ ያድጋል። አላህ እንኳን ወፈቀሽ። ምክንያቱም ወንድ ብሄድ ወንድ ይተካል። አንቺ ኮስተር በይ፣ ጀግና ሁኚ። ደግሞ ለወንድ ደግሞ ወጠሽ አብረሽ መመላለስ ሚዲያ ላይ መውጣት የለብሽም ነበር። ምክንያቱም ቆንጆ ነሽ። የሰው ልጅ ሙሉ አካል እጅ እግር ካለሽ እሱ የበለጠ ማግባት ትችያለሽ። ግን ሚዲያ ላይ ያወጣችሁ የቤታችሁን ገመና አትድፉት ሜዳ ላይ። ምክንያቱም ልጅ ሲመጣ ነገ ትዳር በአዲስ ስለሚተካ፣ ምክንያቱም የሰው ልጅ ይሳሳታል፣ ግን ከስህተቶች ተምሮ እንደገና ህይወት ይቀጥላል። ስለዚህ አንዲት ነገር ችግር ስትደርስብን ሚዲያ ላይ ያዙን አትበሉ። በተለይ ሚዲያ ተጠቃሚ፣ እኔ እውነት ነው የምነግራችሁ፣ እኔ እንጃ አላህም እኔ እንጃ ሚዲያ እንደተጠቃሚ ያ ረቢ ነው የምለው። በቃ እዚህ ወንጀል ላይ በነገራችን ላይ ባላችሁ ይዛችሁ የምትመጡ አላህ ይሆናችሁ። ሜዳ ላይ ምናምን እንደዚህ ስትጣሉ ሜዳ ላይ ተጋባችሁ ሜዳ ላይ የምትለያዩ። ለማንኛውም ኢክራም ለእናትሽ ዩቲዩብ ቢሄድ ዩቲዩብ ይተካል። የኛ የኢትዮጵያ ሸቃሎች ለአንቺ እናት አይደለም ለማናውቀው እንኳን ይከፈታል። አንዳንዴ የሀበሻ ሴቶች የሌላ ሀገር ዜጋ ያገባሉ። እውነት ነው። ለምን አያገቡም? ምክንያቱም ክብር ስለሌላቸው እኮ ነው። ክብር የላቸውም። ስለዚህ ለምን አታገባም? የሌላ ሀገር ዜጋ ታግባ። ምክንያቱም እንደፈለገ ነዋ፣ ዘና አድርጎ ነው የፈለገችውን ያለ ፍቅር እንኳን እንዴት እንደሚሰጡ ጠንቅቆ ማንም ሰው ያውቃል። የሀበሻ ወንድ ብር ነው የሚፈልግ። ብር ብር ከአንቺ ስሜትሽን ሳይሆን ምን ሰርተሽ ምን አለሽ፣ ምን ቤተሰቦችሽ ምን አላቸው፣ እንደዛ ነው ታስተዳድረኛለች። ስለዚህ ከአንቺ የሚፈልግ ብር ነው እንጂ ሌላ ነገር አይፈልግም። ፍቅር ልጅ ምናምን የለም። ይሄማ አይታሰብም። ምክንያቱም ከሷ ብር ካገኘሽ በፈለገች ሴት እንትን ማለት ማሰብ የሚፈልገው ሌላ እሷን ቀንትን ብሎ ደግሞ ሌላ ሴት ያስባል። አንዳንዴ ወንዶች በእስልምና ሁለት ሶስት ይፈቀዳል ይላሉ። አንዷን ማስተዳደር ሲያቅተው እኮ ነው። አንዷን አበባ አድርጎ ሳይዝ ከግርድና ሳያወጣ ሁለት ሶስት እኔ አስባለሁ። ግን ሸሪያውን ስትከተሉ ለዛች የመጀመሪያ ሚስት ሙሉ የተፈቀደውን አድርገሃል ወይ አላደረግም? ስለዚህ አሁን እኔ ለአንቺ እምልሽ በቃ ሚዲያ ላይ አቁሚ። ይህ ቪዲዮ አንድ ሰርተሻል፣ ሌላ ቪዲዮ እንዳትደግሚ። እሱ የራሱ ጉዳይ ተጸጥቶ ጥፋቱን አምኖ ሊመለስ ይችላል። እናት ግን ጎጆ ጎጆ ልጄ ትዳርሽ ነው እንጂ ነይ ሌላ ወንድ እንደዚህ በይ ትላለች ብዬ አላምንም። ካለችሽም እንግዲህ ምናልባት ከሱ እያየችበት ሊኖሩ ይችላል። ግን አንቺ ግን እናትሽን ያልወደደ ወንድ ገደል ይግባ፣ ገደል ይግባ። ምኑን ሲወዱ ከነ ምናምኑ ይላል ተረት ማለት ነው። ስለዚህ ድህነትን ድሃ ናቸው ተብሎ ሰው አይናቅም። እጅ እግር ከሌለሽ ሀብታም ነሽ። እሱ ቢከብር የደላ ሀብታም ቢሆን ውስጡ ጎዶሎ ነው። ድሃ ግን የላይ ማንነትሽ ይቆሽሻል እንጂ ውስጥሽ ንጹህ ነው። እውነት ነው የምላችሁ፣ ውስጣችሁ ንጹህ ነው። በቃ በድህነት ላይ ያደጋችሁ እንደኔ ሆናችሁ እያያችሁት ሁሉም ታውቃላችሁ። ስለዚህ ምንም እንዳይመስልሽ። ሳየው ቪዲዮ በጣም ስለተናደድኩ ነው። በተለይ ብዙ ልፋቶችን ብዙ መስዋዕትነት አርገሻል። ምን ስታረጂ፣ ቤቶች ስትሰሪ፣ የቤትሽ እንኳን የምታረጂው ትዳርሽ ምን ያህል እንትን እንደምትይ በሙሉ ዩቲዩብ ያውቃል። እንዲሁም ጀግና ነሽ። ግን ያው በካሜራ ፊት ላይ ምንድን ነበር እናስመስላለን። ለዚህ ነው አታስመስሉ። በቃ ትዳር ውስጣችሁ ሌላ ነው፣ ካሜራ ላይ ሌላ ነው፣ ግን በስተጀርባ ውጣ ውረዶች አሉ። በትዳር ላይ ማንም የማይጨቃጨቅ የማይጣል የለም። አረብ ብሎ ሀበሻ ሁሉም ጭቅጭቅ ውጣ ውረዶች አሉት። ግን ያንን ግን ተቋቁመሽ በውስጥሽ ውስጥሽ በውስጥሽ አድርገሽ ተቋቁመሽ ማለፍ አለብሽ እንጂ በትንሽ በቅንጣቷ ያህል ወጠሽ ሚዲያ ላይ የምትናገሪ ከሆነ አበቃለት ትዳርሽ። ስለዚህ አሁንም የምናገረው እንግዲህ አላህ በሰላም ይገላግልሽ። እንግዲህ አላህ ከወፈቀሽ ያው ብዙ ውጣ ውረዶች አይተሻል። በጣም ትጓጓያለሽ። አንዳንዴ ልጅ ከመውደድሽ የተነሳ ያኔ ጉጉት ነበረሽ ቪዲዮ እንደምንሰራው እንደምናየው። ለማንኛውም እንኳን አላህ ወፈቀሽ። እስቲ ይህን ቪዲዮ ሰምተሽ ያው አንዳንዴ ሚዲያ ተጠቃሚ ስንሆን ሊደርሰ ይችላል እና ያላገባችሁም ያገባችሁ የሰው ሁሉ ህይወት ይለያያል። አንድ አይነት ህይወት አይደለም። ስለዚህ የእሷ ትዳር ተበላሸና እኔ ቆሜ እቀራለሁ ማለት አይደለም። ታገቢያለሽ፣ ታገባለሽ። ምክንያቱም ትዳርሽን የምታሳምሪው እሱ እሳት ሆኖ ሲሆን ሲመጣ አንቺ ውሃ ሁነሽ በማሳለፍ ነው እንጂ እሱ ሲመልስ አንቺም አብረሽ ዱላ ይዘሽ የማታለው የምትይ ከሆነ እኔ አንዳንዴ ስናደድ በልቅሶ ነው ማሳልፈው። መናገር ስለማልፈልግ እምባዬ ነው የሚቀድመኝ። ስለዚህ ሴት ልጅ ሁሌም አንገቷን ደፍታ ማልቀስ እንጂ ሌላ መፍትሄ የለውም። ግን እጁን እንዲሰነዝርብሽ ግን አትፍቀጅለት። እጁን እንዲሰነዝርብሽ አትፍቀጅለት። ምክንያቱም ለምን ሴት ልጅ የምትመታው ግን በጥፋትሽ ላይ ጥፋቱ ከሆነ ያለሽ አማራጭ በዝምታ ማለፍ ነው እላለሁ። እንግዲህ የተሰማኝን የራሴን ሀሳብ ነው። እናንተ ከተመቻችሁ ከታች comment ሀሳብ አስተያየት ስጡኝ። የዛሬ የነበረኝ በዚሁ ቋጫለሁ። በሌላ ቪዲዮ እስከምንገናኝ ወሰላም አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።